ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።
አህለን ወሳህለን። እንዴት ነህ ወንድማችን አብዱል ለጢፍ? እንዴት ነህ? ሰላም ነህ ወይ?
አልሐምዱሊላህ ናም።
ማሻአላህ በጣም ደስ ብሎናል ስላገኘንህ። በጣም ኮርተንብሃል። ዲንህን የምትወድ የምታፈቅር ጀግና አንተን የመሰለ ወንድም ስላለን ሐቂቃ በጣም ተደስተንብሃል። በጣም ኮርተንብሃል። የቀራኸው ቁርአን ልባችን ነክቶናል። እስኪ በቁርአን ክፈትልን ፕሮግራማችን ኢንሻአላህ።
እሺ በቁርአን ልክፈትላችሁ። ቢስሚላህ ቢስሚላህ الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። بسم الله الرحمن الرحيم قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد። بسم الله الرحمن الرحيم قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። صدق الله العظيم።
ማሻአላህ ጀዛከላህ ኸይር ወንድማችን አብዱል ለጢፍ። በመጀመሪያ ደረጃ ሐቂቃ አላህ ሱብሓነሁ ወተዓላ ይጨምርልህ። በየትኛውም አውሃል ውስጥ ሆነ ቁርአንን በመቅራት ያደረግከው ነገር ያንተን ቪዲዮ ከሚሊየን ሰዎች በላይ አይተውታል፣ ተከታትለውታል። በጣም በርካቶች ውስጣቸውም ተነክቷል። ዛሬ አንተንም ፈልገንህ ያገኘንህ በቁርአንህ ምክንያት ባስተላለፍከው መልእክት ውስጣችን ተነክቷል። ምንም እንኳን የዱንያ ነገር ያው እንደምታውቀው አይሞላም፣ በዛ ምክንያት ያለህበት ሁኔታ ቢያሳዝነንም በዲንህ ደግሞ ያሳየኸው ጥንካሬ ለብዙዎች ጭምር አርአያ የሚሆን በመሆኑ በጣም በርካቶች ውስጣቸው በጣም ተነክቷል። አንተንም በቻሉት ከአላህ በታች ለማገዝ የሚፈልጉ እህት ወንድሞች አሉና በመጀመሪያ አንተን እንድናገኝ አፈላልጎ ላገናኘን የወንድማችን የሀገር ልጅ ኢትዮጵያዊ፣ ማንም ኢትዮጵያዊ ሲቸገር ማየት አልፈልግም በሚል አንተን ላገናኘን ወንድማችን ሰው የሚል account ነው የሚጠቀመው። እውነትም ከልቡ ሰው ነህና በመጀመሪያ ደረጃ እሱን ማመስገን እፈልጋለሁ። በመቀጠል ደግሞ አንተም ለዚህ ነገር ፍቃደኛ ሆነህ ቆይታ ልናደርግ በመፍቀድህ እጅግ አድርገን እናመሰግናለን። የዱንያ ነገር መቼም ያው ለአንተ አይነገርህም። አንዳንድ ጊዜ ይሞላል፣ አንዳንድ ጊዜ ይጎላል። ኢንሻአላህ ትልቁን ነገር ቁርአንን ይዘሃልና ቁርአን ደግሞ ከፍ እንደሚያደርግ ምንም ጥርጥር የለንም። እስኪ አብዱልለጢፍ ትውውቅ እናድርግ። የት ነው ተወልደህ ያደግከው? የልጅነት አስተዳደግ?
አንድ አንድ ጊዜ ሰዎች ዲንን ወይም ሃይማኖትን ማለት ነው በውርርስ ወይ ደግሞ በትምህርት ወይ ደግሞ በዳዕዋው ይቀበሉታል። እኔ ያው ከቤተሰብ ነው እስልምናን የተቀበልኩት፣ እስልምናን ይዤ የወጣሁት ማለት ነው። ያው ከአባትም ከእናትም ማለት ነው። ያው አባቴም ያው 100% የእሱም ቤተሰቦች እኔም ያው 100% ሙስሊሞች ነን። እናቴም እንደዚያው። ስለዚያ ከትውልዴ በኋላ ያው ግራ ቀኝን ዞር ብዬ በማይ ሰዓት ምንም ሌላ አጠራጣሪና አሻሚ ነገር ስለሌለው በሃይማኖቴ በኩል ሃይማኖቴን በትክክል መቀበል የግድና መውደድ የግድ እንደሚለኝ አምናለሁ። አመንኩኝም። ያው ከዚያ እንግዲህ ያው እምነቱንም እስልምናንም እንግዲህ ያው ስታየው በጣም ሰሂህ ነው እና ጥሩ ነው። ለመንፈስም አርኪ እስከሆነ ድረስ አንዳንድ ጊዜ በ practical ኡም ትንሽ ውጣ ውረድም ሲመጣብህ በቁርአን እንትን ትላለህ።
ያው ለዚያም ስል ነው መንገድ ላይ ቁጭ ብዬ ያው ቁርአን የምቀራው። ያው ሌላም አላማም የለውም። ያው ለኢባዳም ማለት ነው። ኢባዳ አንዳንድ ጊዜ ያው ያለሁበትን ቦታ ሰው ሀገር እዚህ ነጮች ታውቃለህ፣ ያው ውጣ ውረድ ነው የአውሮፓ። ስለዛ በአንዱ በኩል እንትን ከምል በአንዱ በኩል ደግሞ ልነሳ ወይ መስጊድም ወይ ደግሞ ቤትም ወይ ደግሞ እንደዚህ ልብስ ምናምን ብዙ ነገሮች አሉ። እነኛን ነገሮች ካላሟላሁም ያው ቁርአኑ በአእምሮና ሁልጊዜ በከላም የምትቀራው ስለሆነ ከሻሃዳ ጀምሮ፣ ከአስተግፊሩላህ ሻሃዳም ጀምሮ እነኚህ የመሳሰሉትን ነገሮች ከዚህ አንጻር ነው ያው እንግዲህ ቁጭ ብዬ እዛ ቁርአን የምቀራው ማለት ነው።
ማሻአላህ፣ አላህ ይጨምርልህ። ሐቂቃ ለመናገር በዱንያ ፈተናም ውስጥ ሆነ ዲንን አስቀድመህ ቁርአንን መጽናኛ አድርገህ ማየታችን ለሁላችንም ልባችንን የነካ ተግባር ነው። ወንድማችንም ባነጋገረ ሰዓት ላይ ምን ላድርግልህ እንኳን ሲልህ ዱዓ አድርግልኝ ነው ያልከው። እሱም ካልታሰበ መንገድ አላህ ርዚቁን ይክፈትልህ ብለሃል። እስኪ ወደ ሀያትህ እንምጣ። ያሰበ ተፈሪ ልጆች በቀደምም ዛሬም ካሉ ይገባሉ ኢንሻአላህ፣ ምልክት ስጡኝ። አንተ ጋር ወደ አውሮፓም ስደት የወጡ እህቶች ጭምር በጣም ነው አዝነው የነበረው በደረሰብህ ነገር። ሁላችንም ኢንሻአላህ አብሽር፣ በቻልነውም ከጎንህ እንቆማለን። ምንድን ነው ያጋጠመህ ነገር? ወደ ስደት ከወጣህ በኋላ ምንድን ነው ያጋጠመህ ነገር እና እስኪ ያለህበትስ ሁኔታ ምን ይመስላል? የወረቀት ችግር ያጋጠመህም እና
ነገሮች ናቸው። ብዙ ወጣቶችን እንትን የሚለው ይሄው ነገር ነው። ቤተሰብን መርዳት ላይ፣ የሀገር ቤትን ሁኔታ ማሰብ ላይ፣ እዛ ላይ ነው basically እንትናችን ማለት ነው ችግራችን። ያንን መለወጥ ነው እንትናችን አይደል ወጣቶች። So ጊዜ መብላቴ ምናምን እና እስር ቤትም ትንሽ ገባሁኝ ባልሆነ ነገር፣ ጥፋት ሳላጠፋ ምናምን እስር ቤትም ስለገባሁኝ ጊዜን ስላቃጠልኩኝ ወረቀት አልሰጡኝም ጀርመን። እና ፈረንሳይ ሞከርኩኝ፣ እንደዚያ ወረቀት አልሰጡኝም። ሆላንድም ሞከርኩኝ፣ ወረቀት አልሰጡኝም። አሁን ደግሞ ቤልጅየም መጣሁኝ። ቤልጅየም ያው ሳያቸው ጥሩ አይደለም እንትናቸው ማለት በቃ ቤልጅየም መንገድ ላይ መኖር ይቻላል እና መንገድ ላይ መኖር ስለሚቻል ፖሊሶችንም ጠይቄ ኧረ መብት ነው መንገድ ላይ መኖር ትችላለህ ምናምን አሉ። በቃ መንገድ ላይ ዝም ብዬ ውጪ ውጪ እየኖርኩ ነው። ኢንግላንድ መሄድ ይቻላል ምናምን እያሉ ነው። ኢንግላንድም ሰዎች ምንም የለም እዛም ዝም ብለው ታውቃቸዋለህ። ኢንግላንድ Europe አንድ ነው። በአጠቃላይ ነጭ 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 ነው። ባቢላን ባቢላን ነው። መቼ የሚለወጡ ሰዎች አይደሉም። እኔ ያው ወደ ሀገር ቤት አሁን መመለስ ነው የምፈልገው። በቃ ጠግቤ ያለው እና የሚረዳኝ ሰው ካለ እዚህም ይሄ ወንድማችን አገኘሁት ባለፈው፣ በጣም ነው ደስ ያለኝ ያገኘሁት ቀን ወላሂ ነገረኝ። እንዳሁም እረዳሃለሁ ምናምን ብሎኝ እና በጣም ደስ ብሎኝ የዛን ቀን አሁን ዛሬ ሳገኘው በጣም ነው surprise ያደረገኝ እንዳው እና እናወራለን። ይኸው ነው እንግዲህ ያው አብዱለጢፍ ቢኬ ተወልዶ አሰበ ተፈሪ ጭሮ ያደገ ልጅ ነው። ከዚያም በ2015 ኢሮፓ መጣ። ከኢሮፓ በኋላ በ2024 ቤልጅየም ነው ያለው።
አብሽር ኢንሻአላህ ወንድማችን አብሽር አብሽር ኢንሻአላህ።
ደግሞ ወደ አገሩ መመለስ የሚፈልግ ወጣት ማለት ነው።
እህት ወንድሞች ከጀርባ እሺ።
ድምፅ አለ መሰለኝ። ልውጣ እንዴ? ድምፅ አለ። ልውጣ እንውጣኛ።
አዎ ይቻላል። አዎ ብትወጡ ጥሩ ነው።
ካፌ ነገር ቁጭ ብለን ነውና።
ድምፅ ረበሸን እያሉ ነው። አዎ ውጭ ላይ ይሻላል።
እሺ።
አብዱለጢፍ ይኸውልህ ብዙ ወንድም እህቶች ሊያግዙ የሚፈልጉ ስላሉ ዛሬ ኢንሻአላህ የተወሰነ ነገር በደንብ እናውራ። የምትታገዝበትን መንገድ እንፈልጋለን። ወደ አገር ቤትም መሄድም ያለብህን ከሆነ ትሄዳለህ። ወደ ሌላም አውሮፓ ሀገር መሄድ ካለብህ ትሄዳለህ። ወደ ውጭ ውጡ ኢንሻአላህ እና እናወራለን። ወደ ውጭ ውጡና እናወራለን። ውይይታችን እንቀጥላለን። ክቡራን
لأن صوته حلو ما شاء الله. He's
ኢንሻአላህ። Where are you living, brother Abdul Latif?
I live in the Netherlands. I live in the
Netherlands. Netherlands. مرحبا إن شاء الله. Send me your phone number.
We will talk on WhatsApp and we'll connect with Abdul Latif and we organize to help him, inshallah. Many Ethiopian Muslims love you. Really, Allah subhanahu wa ta'ala accept your good deeds.
Ameen. Thank you so much, brothers. Thank you very much, Abdul Latif, and thank you, brother Abdul Rahman, and everyone. شكرا لكم. إن شاء الله, and if you need me anytime, إن شاء الله, we can go many times live to maybe to see, إن شاء الله, some gifters for the brother, إن شاء الله, and they'll go directly to his. I don't know who's holding his phone. Is this a friend?
He is our Ethiopian brother. We will connect.
Ik ben Elias, ja, Abdul Latif, ik ben Elias.
نعم.
Ja. Ja, ik spreek Nederland, ja?
Spreek Nederlands, ja.